እኔ እርግጠኛ ነኝ ማር እንዲህ እህትማማቾች አላጣላም ብዬ እኮ ነው። ከዚህ በፊት ጠፍቶብኝ ያውቃል። ምንድን ነው? ኧረ በእናትህ እንዲህ ለምን የምታለቅሽው? Prank ተደራጊዎች ሁለት ሰዎች ናቸው። ስለዚህ አንቺ እንደዚህ አይነት ሰው ነሽ እንዴ? ነን አመንሽኝ ነኝ ተሰርቄያለሁ።
ቢከሰት እንኳን እንደዚህ አይባልም።
ነፂ ነች።
አሁን ታዲያ ብትሰማ ራሱ ምንድን ነው የምትለው? ኧረ በእግዚአብሔር።
ፍሬሞች እንዲያምርሻል ነበር።
ፍሬሞች ካልሽማ በቃ ወስደሻል ማለት ነው። እኔ ቀልድ መስሎኝ ነበረ። ታዲያ ምን ከገደልሽ?
አምነህ ነው ህፃን ትወስዳለች ብለህ ዳጊ?
እንዲህ እራስሽን ጠይቂኝ እንጂ።
እኔ?
አዎ። ምን በስመ አብ አለው እንዴ?
ፍሬ ግን ማለት አልገባኝም።
እንዴ ፍሬ ምን አለች? እኔ ምን ማለት በቃ ሰርቀሻል ማለት ነው።
የሰማሽ ነው ግን?
እኔ አላውቅም።
እንዴ አንተ
ምን ማለት ነው የሚያሰርቀው?
እስኪ ያሳየኝ። እሺ።
በቃ ትፈተሻ።
እንዴ እና ፈትሸኝ።
ተፈተሽ ወስደሽ ነው አንቺ?
እርግጠኛ ነኝ እኔ የትማማች ማጣላት እፈልጋለሁ እንዴ? እኔ እርግጠኛ ነኝ። እኔ እንዴ እንደ እብድ አትቁጠሩኝ። እኔ እንደ እብድ አትቁጠሩኝ። ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እንዴት ከርማችኋል? ዛሬ Master Chef in the house ብቻውን ከች ብሏል። ለምንድን ነው ብቻዬን የመጣሁበት? ከባድ አዝናኝ ደስ የሚላችሁን የምትጠብቁትን ቪዲዮ ይዤላችሁ መጥቻለሁ። እሱን ምን እንደሆነ ከመንገሬ በፊት እንዴት ከርማችኋል? በባለፉት ሁለት ተከታታይ ቪዲዮ የለቀቅናቸውን አይታችሁታል ወይ? የመጀመሪያውን አይታችሁታል በደንብ። ሁለተኛውን በአሜን በጎ አድራጎት ድርጅት ያደረግነውን የማሚቶን የልደት በዓል ፕሮግራም አብዛኞቻችሁ አላያችሁትም። Link ኡን ከታች አስቀምጥላችኋለሁ፣ ገብታችሁ እዩት፣ ትወዱታላችሁ። በጣም የሚያስደስት ጊዜ አሳልፈናል። ያገኘናቸው ልጆች በጣም በጣም ፍቅር ናቸው። አሜኖችን በዚህ አጋጣሚ ከልብ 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 እናመሰግናለን። የፍርዬን ቤተሰብ የኔን ቤተሰብም ታድመው ነበረ። ቆንጆ ጊዜን ያሳለፍነው። ይሄ እንዳያመልጣችሁ እያስተላለፍኩኝ የዛሬ ቪዲዮ ግን ከልደት ባሻገር ተንኮል አዘል prank ይዤላችሁ መጥቻለሁ። ከባድ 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 prank። ይህን prank idea ከመንገሬ በፊት ግን የፍሬ ዳጊ family ቤተሰቦች ያልሆናችሁ ሰዎች like በማድረግ ድጋፋችሁን አሳዩን። Comment አድርጋችሁ ጓጉተናል፣ ሼፋችን prank ኣችን ቶሎ ጀምርልን በላችሁ አሳውቁኝ። ቤተሰብ ያልሆናችሁ ደግሞ አሁኑኑ የ subscribe button በመንካት ደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። ጉግል አሁንም እየተናገረ ነው ያለው ከ50% በላይ ቤተሰብ subscribe ሳያደርጋችሁ እያየ ነው። እናመሰግናለን ስለምታዩ፣ ስለምትወዱ፣ ስለምትዝናኑ ደስ ይለናል። ግን subscribe በማድረግ ግን ቤተሰብነታችሁን አጠናክሩ፣ እኛንም support አድርጉ። ለዚህም ደግሞ ከልብ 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 አመሰግናለሁ። ይህን ካልኩ ዘንዳ ግን የዛሬ ቪዲዮ ለየት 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 የሚያደርገው prank ተደራጊዎች ሁለት ሰዎች ናቸው። በባለፈው ቪዲዮ እንዳያችሁት እንግዲህ ፍርዬ ብቻዋን አንዴ prank አድርጋኛለች፣ ተያልኳት። ሁለተኛ ደግሞ ከውብዬ ጋር ተሻርካ ደግሞ እኔና ናሂ prank አድርጋናለች። ምንም ማድረግ አልችልም። ውድ ቤተሰቦቻችን አሳ ጎርጓሪ ዘንዶ ያወጣል እንዲሉ አሁን ከአቅሜ በላይ ሆኗል። በቃ የቶንዴን መልስ ምትቻዩ እንዳላችሁት ተቻለው። የዛሬ ቪዲዮ በጣም በጣም ከባድ prank ነው። ነገር ግን ብቻዋን ከማረጋት ግን ለማማዬ ልደት ልትታደም የመጣችውን ነፂን አብሬ እንግዲህ prank ላረጋት። ነፂ በጣም ነው የምወድሽ። በዚህ አጋጣሚ አንቺ prank አላረግሽኝም፣ ግን የዛሬ ቪዲዮ ግን አንቺንም ፍርዬንም prank የሚያደርገው በጣም በጣም ከባድ prank ነው የምሰራችሁ። ነፂና ፍርዬ እቃ ሊገዙ እዚህ አካባቢ ሄደዋል። እታሊና ደግሞ አጋዣቸው አዲስ የነፂ ልጅ ይዘው እኛ ግቢ ውስጥ walk ሊያደርጉ ሊዝናኑ ወጥተዋል። እችን አጋጣሚ እንግዲህ miss ካደረኩ በቃ master pranker ነቴን ላጣ ነው ማለት ነው። እነ ፍሬ ከመምጣታቸው በፊት ይህን intro መጨረስ አለብኝ በነገራችሁ። ስለዚህ prank ኡን እንዴት እንዳሰብኩ ልንገራችሁ። ነፂን ሌባ ነሽ ልላት ነው። በስመ አብ ወወልድ ወመንፈስ ቅዱስ። የሌለባትን ዓመት በዓል የእጅ አመል የሌለባትን ዛሬ ስም ልሰጣት ነው። ሰርቀሽኛል ብዬ እህቷ ፊት ላዋርዳት ነው። ይህን ወርቅ ልትሰርቀኝ ነው። ይህንን ወርቅ አሁን ምን አድርጋለሁ መሰላችሁ? በመጀመሪያ የወርቅ ሌባ እንዴት ነው የሚያዘው? ወርቅ ድንገት ጠረጴዛ ላይ እኔ አሁን ሌባ ብሆን ካገኘው ሸብለል ነው ወደ ኪሴ ማድረጉ አይደለም። ሴቶች ደግሞ ያው ሸብለል ሲያደርጉ የት ነው ያስቀምጣሉ ብዬ አስባለሁ። ቦርሳቸው ውስጥ መቼም የሚያደርጉትና የነፂን ቦርሳ ከመኝታ ቤቷ ቀስ ብዬ ይዤ እመጣና እቺን ወርቅ ቁጭ አደርጋለሁ ማለት ነው። በነገራችን እቺ ወርቅ ፍርዬ ነች gift የሰጠችኝ። በኋላ እንግዲህ ቀውጠዋለሁ። ከአንቺ የተሰጠኝ ስጦታ እንዴት እሰረቃለሁ? በጣም ያናደኝ ብዬ ቅውጥ ነው ማድረገው ማለት ነው። ቦርሳውን አምጥቼ ደግሞ ላሳያችሁ፣ ጠብቁኝ። የሴት ቦርሳ ይዤ መጥቻለሁ። ውድ ቤተሰቦቻችን ማንም አያየኝም። የሴት ቦርሳ ወንድ አይነካም ተብለን ያደግነው። ዛሬ prank ብቻ ሲሆን ግን ፍቀዱልኝ። ቀስ ብዬ ብቻ ሌላ ነገር ሳላይ ነው የምከፍተው። እሺ አደራ። ደግሞ ሼፉ ምን ነው እንዳትሉኝ፣ ይኸው እንደዚህ ከፍትና እችን እዚች ውስጥ ቁጭ አደርጋለሁ። በቃ የሌባ ቦርሳ ሆነ ማለት ነው። ነፂያችን እግዚአብሔር ከአንቺ ጋር ይሁን። ይህንን ቦርሳውን ቀስ ብዬ እነ ፍሬ ሳይመጡ ቦታዋን መልሳለሁ። ወርቄ ሻወር ስታጠብ እንዳይወድቅብኝ ብዬ አስቀምጬ ነው የገባሁት። ይሄ ወርቅ እዚህ ነበረ ብዬ ነው እንግዲህ ድራማውን የምጀምረው። ስለዚህ ሲመጡ ይህን ልብስ ቀይሬ መጠበቅ አለብኝ፣ ምክንያቱም ሻወር ተገብቶ ተመሳሳይ ልብስ ስለማይለበስ ልብሴን ቀያይሬ ቦርሳውን stand by እዛ ከታለሁ። ቪዲዮዬን ደበቅ አድርግና ነው የምጠብቃቸው። እንግዲህ ከዛ በኋላ ተሰርቄያለሁ፣ ድረሱልኝ፣ ሀገር ያለ እህትሽ ልጅ አመል አለባት። ከዚህ በፊትም ጠርጥሬያታለሁ። ዛሬ ግን እርግጠኛ ስለሆንኩ ነው ያፈረጥኩት። I'm sorry እያልኩ በጠብጣታለሁ። ይሄንን prank እስከ መጨረሻው ድረስ አብረን ጥግ ድረስ እናደርሰዋለን። ተሰርቄያለሁ በሚል እንጀምራለን። አንቺ ነሽ ከዚህ በፊትም ችግር አለብሽ፣ ዝም ብያለሁ፣ አልፌያለሁ። ዛሬ ግን አላልፍም፣ ይፈተሽ ቦርሳሽን ብዬ ግግም እላለሁ። አብረን ቦርሳዋን እናስፈትሻለን። ያው እኔ አልፈትሽም፣ ፍሬ ትፈትሽ እላለሁ ወይ ራሷ ትፈትሽ እላለሁ። ስለዚህ እስከ መጨረሻው ወርቁ እስኪገኝ ድረስ አንላቀቅም ማለት ነው። እንደውም ምሬያችሁ ነው፣ ምሬሽ ነው ፍርዬ። በዚህ አጋጣሚ ነፂ ግን ምንም ማድረግ አልችልም። እስከ መጨረሻው ድረስ ሌብነትሽ እስኪታወቅ ድረስ ቦርሳውን አስከፍታለሁ። ወርቋ አስባችሁታል? ዱብ ስትል ነፂም እንደምትሆን ፍሬም እንደምትሆን እኔ ለማየት ጓጉቻለሁ። እኔ በዛ ሰዓት እኔ ራሴ faint ሰርቼ እንዳልወድቅ እፈራለሁ። አብራችሁን ተከተሉ። ይህንን prank እኔ ራሴ በጣም ጓጉቻለሁ። እስከ መጨረሻው ድረስ እንድታዩት ቤተሰብነታችሁን አጠናክሮ subscribe ያላደረጋችሁ ሰዎች ምርጥ ምርጥ ቪዲዮ ስለምንለቅላችሁ ከዚህ በኋላ ቤተሰብነታችሁን subscribe በማድረግ የደወል ምልክቷን በመጫን አረጋግጡልን። ወደነዋል፣ ሼፉ ትችላለህ፣ ብድር መልሳል እያላችሁ ደግሞ comment ላይ ጻፍ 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 አድርጉ። ከመያዜ በፊት እዚህ እናቋርጥ። የምትወዱት ቪዲዮ ስለሆነ አብራችሁን ተከተሉ።
A few moments later.
ደርሰዋል። በር እያንኳኳ ውድ ቤተሰቦቻችን ተከታተል። ማነው? አይ እንዴት ነው?
እንዴት ነህ?
ፀሐይ እንዴት ነው?
የአዲስ አበባ ፀሐይ ከባድ ነው።
እንዴ ታዲያ በፀሐይ አትውጡ ይቅርባችሁ ብያችሁ ነበር እኮ።
ምንም አልተቻለ ጭራሽ።
ቀለም እኮ አይገልጸውም።
ኧረ እንደዚህ መሆኑን ባቅ መቼ
ቀለም አይገልጸውም።
በዚህ ሰዓት አትውጡ ይቅርባችሁ፣ ፀሐይ ቀዝቅዝ ብያችሁ ነበር እኮ።
እስማማለሁ።
አይ ቅርብ ነው ብለን ወጥተን በስመ አብ።
እ?
ግን በቃ እዚህ ጋር ደግሞ አጣንና ሄደን እኮ ራቅ ብለን ሄድን።
የት?
በስመ አብ ኃይለኛ ነው ፀሐዩ ግን።
አዎ እንዴ እኔ ራሱ አሁን ሻወር ወሰድኩ እኮ፣ በጣም ሞቀኝ ከአቅሜ በላይ ሻወር ወሰድኩ።
እዚሁ አገኛለሁ ብዬ ነበረ ሀሳቤ። እ? በእውነት
ሙቀቱ አይቻልም።
ቆይተናል በጣም አለ ነሱ ውሃ ትጠጫለሽ?
አቤት።
አላውቅም።
ኧረ እኔ ራሴ እጠጣለሁ። በስመ አብ መጣሁ እኔ ራሴ እጠጣለሁ።
ነይ ጠጪ።
ትንሽ አትቀመጭም? መጣሁ
እቀመጣለሁ። አባ ሰዓቱ አልደረሰም እንዴ?
ወይ አልወጣም በቃ ጨርሻለሁ። ጫማዬን አደርጋለሁ፣ ካልሲዬን አደርጋለሁ። ስልኬን እየፈለኩ ነው። ስልኬ ሆና እዚህ ጋር ትቼው እንደወጣሁት።
እየቀወጡ ነው ታውቃለህ።
እነማን?
እነ ነፂ እነ አለምታቸው እነ ማሚቶ እየቀወጠችው ነው።
ማሚቶ? አዎ ተመችቷታል።
እናቴ ተመችቷታል።
ሰው ሲያልፍ እራሱ አባባ ምናምን እያለች ነው።
ባባ ትላለች።
ታዲያ ማማ አባባ ትላቸዋለች። ጠቅላላ
ትቀውጠዋለች።
በኋላ የፀሐይ ቀቅሏት እንዳትጠቁርልሽ።
ኧረ ፀሐይ እኮ የለም።
ፀሐይ ጥላ ቦታ ናት።
ሙቀቱስ?
ታች ናቸው እኮ። አይ ኧረ አይሞቅም እኮ እኛ ነን ፀሐይ ላይ የሚሞቀን።
ኧረ
ጥላ ቦታ ስለሆኑ ምንም አትሆንም። እባክህ።
እኔ ራሷን ታጥቤ ቀዝቅዝ እንደው አቀዘቅዛለሁ።
ኧረ በስመ አብ
በስመ አብ።
ከባድ ነው ጭራሽ።
ሰዓቱ ራሱ ረፈደኝ።
አዎ በእናትህ።
እንዴት ነሽ ታዲያ? ጠጣሽዋ?
አዎ።
እኔ ለዛም ፀሐዩ እንትን ስላለኝ ነው እንጂ ፀሐዩ እንትን ስላለኝ ነው እንጂ ብዙ ፍላጎት አልነበረኝም።
አገኛችሁ የምትፈልጉት ነገር?
አዎ።
አይኔ ይታያል እኮ ራሱ ፀሐዩ።
የሚገርም እዚህ ይገኛል ብለን ነበር እቅዳችን።
እዚህ ጋር ይገኛል ላይ ምናምን ብላ
አጣችሁት? እፍ ድካም ነው። በስመ አብ ታጥቦም ድካም ነው፣ ሳይታጠቡም ድካም ነው።
እኔ ተኝ ተኝ ነው የሚለኝ በተፈጥሮ።
ግዴታ ነው መውጣቴ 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 ግዴታ ስለሆነ ምን ላድርግ እንግዲህ።
ደግሞ ዘንጠሻል፣ አምሮብሻል። እንትን ግን ደርቋል።
ልትቀቢኝ እንዳይሆን።
ዋ ደርቋል።
ኧረ እኔ ይቅርብኝ በእናትሽ። በሙቀት ላይ እንደውም ጨምረሽ
ሸሚዝ እራሱ ስታምር።
ዘነጥኳ። ቴክስ chef in the house ቴክስ ሆና።
በጣም የደረቀው ወይኔ በዛ ደግሞ እጄ ላይ ይገለኛል።
በይ እንዳታበዥብኝ ደግሞ።
በቃ ያው አንዷን ብቻ እኮ ያው።
እንዳታበዥብኝ።
ኧረ እኔንም ቀቢኝ።
ቅናት ቅናት ይባላል።
ነፂ እኮ የማትቀናበት ነገር የለም ታውቃለህ። ማማን ከወለድሽ
በመላጣ ፀጉር ቅባት ትቀኛለሽ።
እንዴ ማማ ከወለደች በኋላ እኮ ፍርጌን የላሽ።
ማማን ከወለድሽ በኋላ ኮፊ ትለኛለች፣ ምንም አትለኛለች።
ልደቴን ራሱ አንዱን አታሳልፍም ነበር።
ወይኔ በአሁኑም አሳለፍኳ።
ባለፈው አሁኑ
ኧረ ተው።
አይ ውርደት።
ገና ማማ የስንት ወር ልጅ እያለች ነው
ያለ ነገር እኔም ጠፍቶብኛል። እንኳን የአንቺ
Delete።
አንተን አልቀባህ እንጂ።
ኧረ በቃኝ በቃኝ።
ቆይ አይደለም ሁለት ደርቋል በጣም።
ይበቃል ማለት
ይሄኛውን ታዲያ ምን ላድርገው?
እንዴ አለሁ እኔ እያልኩሽ እኮ ምንም አንቺ።
ኢትዮጵያ
ኧረ ሽቷ ራሱ ደስ ትላለች።
ወይ ኧረ አላበሻም።
ታመሻለህ?
አንድ 2 ሰዓት እኮ
ሽቶ ተቀብቼ ነው። ይሄ እኮ ምን ምሽ ቅባት ነው እንትን ምንድን ነው የምትይው? የማማን የምትቀቢያት? አዎ እሱ ነው እኮ ሽታ የሌለው እሱ ነው። እኔ አሁን ሽቶ ስገባ ነካ አድርጌ መጥቼ ነው።
A few moments later.
እስቲ ጫማ ሄዷል ከዚህ ጋር ማለት እስቲ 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 ቆይ ቆይ ይሄ እንደዚህ ትንሽ
አዲስ እናት አለም ግን ከማማ ጋር ያላቸው ነገር አልገባኝም።
ይዝናኑ እባክሽ። እዚህ ከሚሞቃቸው ትንሽ ፈታ ይበሉ።
እዚህ ቤት ውስጥ ከምትታፈን ሻለላ እዛ ግቢ ስለለመደች ግቢ ለምዳለች። ነጹ ለዛ እኮ ነው።
እኮ አዎ።
ምሳ በልተሃል?
በልቻለሁ። የት ነው ያደረኩት? እዚህ ጋር ነበር ያደረኩት።
ምንድን ነው?
ወርቄን እዚህ ወርቅ አድርጌ ነበር።
የምን ወርቅ ነው?
ወርቅ አንገት ሐብሌ ነው። አሁን ቅድም ሻወር ስታጠብ
ሻወር ቤት ይሆናል።
ሻወር ቤትም አለ።
እዚህ እንዴት ታደርገዋለህ? ሻወር ቤት
ምን ነበር ያልኩት? እኪ
ቅድም ፍሬ ገዛችልኝ ወርቅ እዚህ ጋር አድርጌው ነበረ።
አሁን ሻወር ገብተህ ስትወጣ
አዎ አለ ሻወር ቤት።
የለም ሻወር ቤት።
እኔ እርግጠኛ ነኝ እዚህ ጋር ነበር ያደረኩት።
እንዴ
ምን ነው ያደረከው?
እንዴ ትዝ ይለኛል። እዚህ ጋር ነበር።
እንዴት አደረገህ
ሲጀመር?
እነ ታለም ወጡ። እኔ ሻወር ልገባ ስል አወለኩኝ። እዚህ ጋር ነው ያደረኩት። ምክንያቱም ሻወር በቀዳዳ እንኳን እንዳይገባ ብዬ ስለፈራሁ እዚህ ጋር ታጥቤ ወጣሁ። እንዴት እዚህ ይለኛል። አደራርቄ ራሱ ምናምን አይቼዋለሁ። አንቺ ግዛሽልኝ ወርቅ እኮ ነው እ አይቼዋለሁ።
አሁን እዚህ ጋር መተህ እዚህ ጋር መተህ አይተህ
ቅድም አይቼዋለሁ። አዎ እዚህ ጋር ነበር ስገቡ ራሱ ነበር እኮ እዚህ ጋር እናንተ።
መቼ? አሁን እኛ ስንገባ እኔ አላየሁኝም።
አዎ። እንዴ እኔ አይቼዋለሁ።
ይህ ነገር እኮ ፀሐይ ስለገባ ሁለቱም አላልኩትም።
ቅድም።
ነፃ አይተሻል?
ደግሞ እኔ ነኝ ቀጥ ብዬ እራሱ ግን
እንዴ ልብስ ለብስ ለብስ ራሱ ልጨራርስና ምናምን ተቀባብቼ ከጨረስኩ በኋላ አደርገዋለሁ ብዬ ነበር እንደውም።
እስኪ እሱ ጋር ምናልባት አበቦቹ ላይ ወደኛ ጋር ሲመጣ እዚህ አበባ ካልሆነ
ኧረ እኔ እርግጠኛ ነኝ እዚህ ጋር ነው። የት ይሆናል?
እዚህ አካባቢ ምናልባት
እንዴት ይሄዳል?
ደቂቃ
አንቺ እዚህ እኮ እዚህ ስትቀመጪ እኮ አይቼው ነበር። አንቺ
በጥንቃቄ አይደል አንተ ዕቃ የምታስቀምጠው ማርዬ? እንዴት እዚህ ጋር አደረክ መጀመሪያ?
እዚህ ጋር ነው ያደረኩት። ምክንያቱም መኝታ ቤት ማድረግ አልፈለኩም። ስልኬንም እዚህ ያደረኩ። ይኸው እዚህ ስልኬ እዚህ ጋር ነበር ቅድም።
አዎ ስልኬ
ስልኬን እዚህ ያደረኩኝ፣ ወርቁን እዚህ ያደረኩ፣ ገባሁ፣ ታጠብኩ፣ ወጣሁ፣ ልብስ ለባበስኩ፣ አደራረኩኝ። ስመጣም ቅድም ሳደራርቅም አይቻለሁ።
ቆይ እዛ ወርቆቹ ዕቃ ውስጥ
እንዴ ምን ሆነሻል አንቺ? አብዳል እያልሽኝ ነው። እኔ እርግጠኛ ነኝ።
አይ ዳጊ ግን
አንቺ ስትቀመጪ ውሃ ስቀራልሽ እኮ እራሱ ነበር እዚህ አላየሽም?
አሁን እኔ ስገባ
አዎ እዚህ ቁጭ ብለሽ፣ አዎ እዚህ እኮ አካችኋለሁ እኮ።
አላውቅም። እኔ ብቻ መጣሁኝ እዚህ ጋር ተቀመጥኩና ውሃ ልጠጣ ወደዛ ሄድኩ። በቃ
ትልቁን ወርቅ ነበር
Check አላደረኩም።
እ? አዎ አንቺ ገዛሽልኝ ባለፈው gift እኔ አይቼዋለሁ። እዚህ ጋር ነበር።
አይ እንደ የአንገት ምናምን ከሆነ ተሸራቶ ምናምን ወድቆ እንዳይሆን ብዬ ነው።
እንዴት አንገት ይሸራታልና? እስኪ አይተሽ ከሆነ የተቀለሽብኝ ከሆነ ንገሪኝ።
ኧረ እኔ ማርያምን ታለም ጭራሽ አላየሁም ዳጊ።
እንዴ? ፍሬ መጣች ወደ kitchen የገባችው የሆነ ነገር ለማድረግ አይደለም። አንቺ እዚህ የመጣሽ ይመስለኛል። ነው መኝታ ነው የገባሽው።
ኧረ እዚህ ጋር ነው በቃ መጥቼ
ታዲያ አንቺ በምትቀመጭበት ሰዓት ላይ እዚህ አይቼዋለሁ።
ወደ kitchen ገባች።
እዚህ ሽቶ ይፈልጊ አንቺ እንዴት ይሆናል?
ሽንት ቤት አየሁኝ እኮ
ኧረ ተው ዳጊ በእናትህ።
እነዚህ እየቀለድሽብኝ መሆን አለበት። እዛ ውስጥ ምን ደብቀሽዋል አንቺ የምታየው?
ምን ሆነህ ነው?
አይ በቃ አንስተሽዋል። ነፂ አታሾፊ በእናትሽ።
እንደ እየቀለድክብኝ መሆን አለበት ማርያም እንዴ።
እሷ እዚህ ሆና እኔ ካየሁት የት ይጠፋ ይችላል? መቼም አይሰወር። አንስታ እየቀለደችብኝ ከሆነ እንዴት አለም አትቀልጂ እንዴ!
ትሙት አልኩሽ ፍርዬ፣ ምን ሆነሽ ነው?
እኔ መቼም እብድ አላለሁም እንደዚህ የምትፎጋገረው።
ቆይ አይደለም ዳጊ፣ አንተ የት ጋር ነበርክ? እኔ በቃ በር ከፈተልን እዚህ ጋር ቆመ አይደል ዳጊ?
እኔ በቃ እዚህ መጣሁኝ ገባሁኝ፣
ምንም ጭራሽ check አላደረኩም ምንም ነገር።
ቀበቶ አደረኩኝ። ስልኬን ላመጣ ነው የመጣሁት። የተወስ ምንድን ነው የሰራሁት? የሆነ ነገር እቃ አውጥቻለሁ። አዎ deodorant ምናምን ሽቶ ስቀባ ነበረ። በዛ ሰዓት ላይ ወይ አንቺ አንስተሽዋል ወይ አንቺ አንስተሽዋል።
እንዴ ፍሬ ራሷ ሆና እዛ kitchen ነበር።
በቃ አይ እኔ በቃ እርግጠኛ ነፂ እዚህ በነበርሽበት ሰዓት ላይ ነበር። ነፂ አንስተሽ ከሆነ ንገሪኝ።
እየቀለድክ መሆን አለበት ማርያምን። እንዴ
የት ይገባል? እሺ የት ይገባል? መቼም የሆነ ክብ ጣት ቀለበት ነው የሚባል ተንከባለ ይባላል። ሀብል ነው።
አይደለም ምን መሰለህ፣ በነገር ላይ ወርቅ እኮ ይሰለባል ምናምን ይላሉ።
ምን ይሰለባል? እንደዚህ አይነት አባባል የለም። እንዴ ሰው ካልሰለባል አይሰለብም። እንዴት ይሰለባል?
ወርቅ እኮ
ነፂ በቃ አይ አንስተሽ እኮ ነው ንገሪኝ በእናትሽ።
ሴጣን ነው።
ቀልድ ምናምን ከሆነ እወጣለሁ እያልኳችሁ ለምን please፣ እንደዚህ አይነት ቀልድ አልፈልግም።
እንዴ ምን ሆነህ ነው? እያመረርክ እኮ ነው እንዴ።
እያመረርክ ነው አንዴ። ሰላም ወርቅ እኮ ነው እንዴ፣ ንብረት እኮ ነው። ለምን ቀልዳለሁ? እንደወጣለሁ ሰዓት
ነፂ እየቀለድሽ ነው።
ኧረ እኔ ታለም ትሙት ፍሬሞች እንዴ አብረሽ አልነበር?
እንዴ ፍሬሞች ካልሽማ በቃ ወስደሻል ማለት ነው። እኔ ቀልድ መስሎኝ ነበረ። እንዴ ታለምን ከገደልሽ ፍሬን ከገደልሽ በቃ ወስደሻል ማለት ነው። እኔ ቀልድ እየቀለድሽ ነበር እስካሁን እንደዚህ መሰለኝ። ወስዳለች ማለት ነው። በቃ ፍሬ
ወስዳለች ማለት አልገባኝም።
ታሪክ ይሆናል።
አልገባኝም።
አይኔን አምናለሁ መቼም።
ቆይ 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 ተረጋጋ፣ አትጩህ። ምንድን ነው አልገባኝም። ወስዳለች ምንድን ነው?
ወስደዋለች። በቃ አይ እርግጠኛ ነኝ አይቼዋለሁ። አሁን ይሄ ዕቃ እዚህ አለ አይደል?
እንዴ ዳጊ ግን
ገብቼ አንድ 3 ደቂቃ deodorant ና ሽቶ ተቀብቼ ነው የወጣሁት።
ወስዳለች
ስትመለስ ይሄ ከሌለ ምን ማለት ነው? እዚህ የነበረ ሰው ወስዷል ማለት ነው።
ቆይ እየተደማመጠ ነው። ወስዳለች ምንድን ነው አልገባኝም።
ወስዳለች ማለት አንስታ ወስዳለች ማለት ነው። ለጨዋታ ነበር የመሰለኝ ስትል እስካሁን ግን ታለም ትሙት ፍሬ ትሙት ካለች ምር ነው ማለት ነው። የምር ከሆነ ደግሞ ማለት አውቅሻለሁ፣ ነፃነት ነሽ አውቃለሁ። ምን ይላል?
አይ ማለት እንደዚህ ወርቅ ምናምን ሲጠፋ እኔ እንዴት
መቼም ወርቅ ተሰርቆ ዝም አለ መቼም።
ተሰርቋል እያልኩ ቃሉን እየተጠቀምኩ ነው።
እንዴ ዝም እላለሁ? ምን ማለት ያው ነው ከጠፋ በቃ አሁን የት ይገባል ታዲያ ወርቅ?
ማለት ነፃነት ሰርቃለች እያልኩ ነው።
አይተን ነው አይደለ?
ኧረ በጌታ ዳጊ ራስን ፈትሽ መጀመሪያ። ማለት የሆነ ቦታ ሌላ ቦታ ቀይረህ አስቀምጠህ ከሆነ
ምን ፈትሸው? ኪሴን ምን ፈትሸው? የት ነው?
አዎ እውነቷን ነው። ኪስህን አድርገህ ከሆነ check ቃሉንስ
የለም መንጃ ፈቃድ ራሱ እንኳን መንጃ ፈቃድ ራሱ አልያዝኩኝም።
እንዴትስ ነው ቃሉን የምትጠቀመው?
ምን ማለት ነው እንዴ? ቀልድ የቀለድሽ መሰለኝ እስካሁን ድረስ ግን አሁን አመረረች። ታለም ትሙት ምናምን ከገባ
አምነህ ነው አምነህ ነው ነፃነት ወስዳለች ብለህ ዳጊ?
እንዴ ራስሽን ጠይቂ እንጂ። አዎ ምን በስመ አብ አለው እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ፍሬ ግን ማለት አልገባኝም።
እንዴ ፍሬ ምን አለች? እኔ ምን ማለት በቃ ሰርቀሻል ማለት ነው።
እየሰማሽ ነው ግን
እኔ አላውቅም።
እንዴ አንተ እንዴት ምን ሆነህ ነው?
ምን ማለት ነው የሚያስለቅሰው ይሄ ጉዳይ?
በታለሞት እንዴ ቃሉን ትለዋለህ እንዴ? በእናትህ
ታዲያ ጠፋ። እሺ በቃ ጠፍቷል በል እሺ።
ዳጊ ዛሬ ነው እንዴ የምታውቂው? ምን ሆነህ ነው? ቆይ
አንተ ምን ሆነህ ነው? እስኪ ዝም በል።
እና ወርቅ ሆኖ እንዴ ዝም? የአንቺ gift እኮ ነው። እኔ በአንቺ gift ቀላል።
ለምን gift አለ?
ወርቅ ነው አይቀመጥስ?
ወርቅ የሚነካ ሰው አለ እንዴ እዚህ ቤት?
አሁን ምን ማልቀስ አስፈለገው?
ነፃነት እንደዚህ
ዝም ማለት አልችልም።
አይተህ ታውቃለህ? አሁን በፊት የመጀመሪያ ነው እዚህ ቤት ስትመጣ?
የመጀመሪያው አይደለም ግን በቃ ዛሬ ግን ቢያንስ እጅ ከፍንጅ ለመያዝ ሞክሬያለሁ። በቃ ይሄ መረጃ ነው።
እጅ ከፍንጅ ማለት የት አለ? እጇ ላይ የት አለ?
እስኪ ያሳየኝ። እሺ እንዴ ና ፈትሸኝ።
በቃ ትፈተሻ
ትፈተሽ።
እና ታዲያ እንዴ መቼም አይተንም ወርቅ ትፈተሽ ነው ይታይ። በቃ እኔ በሽተኛ ከሆንኩ ይለይ እንዴ።
ኧረ ተው ዳጊ በእናትህ።
እንዴ ምንድን ነው የምታወራው? ንገረኝ።
ወርቄ እዚህ ነበር ጠፍቷል። አሁን ከጠፋ ደግሞ እዚህ የነበረ ሰው ወይ አንቺ ወይ ነፂ ናችሁ። እናንተን አልነበራችሁም።
በቃ እሺ፣ አይ ጥሩ እንደዛ
አይደለም ያልገባኝ እኔ በቃ ፍሬ ይኸውልሽ፣ በቃ ዛሬ ጥሩ አጋጣሚ ነው ለእኔ። ከዚህ በፊትም አንዳንድ ነገሮች ይጠፉብኝ ነበር። በቃ መረጃ ስለማጣ ነው ዝም ያልኩት እስከ ዛሬ ድረስ።
ምን ማለት ነው?
ዛሬ ግን በቃ አቅሜ በላይ ነው። በቃ ምንም ይሄ በእህትማማች መካከል አልገባም ብዬ ነበረ። ዛሬ ግን በቃ ምን ማድረግ አልችልም። ወርቁ ጠፍቷል ዛሬ።
በእናትህ ቆይ ተረጋጋ። ቆይ
አሁን ማልቀስ ምን አስፈልገው? ነፂ ማልቀስ እኮ አያስፈልገውም። ይሄ ማልቀስ እኮ ምንም ወርቁ ላይ አያመጣውም እኮ።
እንዴ እሷ ታውቀኛለች። እሷ እኮ ነው ያሳደገችኝ፣ በደንብ ታውቀኛለች።
እንዴ እሷ ትወቅሽ እንዴ እኔ
ሲጀመር አንተ ደግሞ በበቂ ሁኔታ ታውቀኛለህ ብዬ ነው የማስበው።
እንዴ ወርቅ ነው ያሳስታል እኮ።
ኧረ በእናትህ
ወርቅ ብርቅ ነው እንዴ? በእግዚአብሔር።
ስለ ብርቅ አይደለም ለምን ይጠፋል?
ወርቅ ብርቅ አይደለም
እንዴ አይደለም እዚህ ቤት ውስጥ የእጅ አመል
ኧረ በእናትህ እኔ ነፃነት ከንፈሯ ላይ ማር ባረግ ወደ ውስጥ አትለውም እንዴ? ምን ሆነሃል አንተ? በእግዚአብሔር እኔ በጣም ነው የማምናት።
እኔ አላውቅም። እንግዲህ የእጅ አመል ከተወሰነ ጊዜ ሊመጣ ይችላል።
በእናትህ
በምን ታውቂያለሽ? 100%
ኧረ በእናትህ እንደኛ ቤት እንደዚህ አይነት ታሪክ የለም።
አንቺስ ምን አስለቀሰሽ አሁን? አንቺስ ምን ያስለቅስሻል?
እንደ አንተ ምን ሆነህ ነው ግን በታለሞት?
እንጂ ዳጊ ግን እንደዚህ አይነት ሰው ነህ እንዴ?
እንዲህ ምን አይነት እንደዚህ አይነት ሰው አንቺ እንደዚህ አይነት ሰው ነሽ እንዴ?
ማዝነው በእውነት።
ነዚህ አንቺ እንደዚህ አይነት ሰው ነሽ እንዴ? ግን ታዲያ ምንድን ነው የሚባለው?
ቢከሰት እንኳን እንደዚህ አይባልም።
ጸጥ ብዬ ወርቅ የተሰረቀ ማለት
ቢሆን እንኳን እንዲህ አታረገውም። በቃ አታረገውም፣ አታደርግም።
እንዴት 100% ትናገሪያለሽ?
በቃ ነፃነት አታረግም።
እንዴ እንዴት
ከፈለክ አንቺ ነሽ የወሰድሽው በለኝ።
እኔ በቃ አላውቅም። እኔ እንግዲህ የእጅ አመል ካለም የሆነ ሳሌ ተፈጥሮ ሊሆን ይችላል። ፍሬ ማለት አንቺም ላታውቂው ትችላለሽ። እኔም የሆነ ሳሌ ልቀየር እችላለሁ። እኔ አሁን የሆነ ሳሌ እጅ አመል ሊኖርብኝ ይችላል። የሆነ ሳሌ አይታወቅም።
ኧረ በእናትህ ዳጊ፣
እኔ ማምነው ይኸውልሽ፣ አይኔን ነው ማምነው። በቃ እኔ አይኔን ነው ማምነው። በቃ እዚህ የነበረ ነገር ነበር፣ አሁን የለም። አዝናለሁ። በቃ
በቃ እሺ፣ በቃ ጠፍቶ ይሆናል። በቃ ቶንዴ እንዴ ወይ ስትታጠብ ገብቶብህ እንዳይሆን በእናትህ ተበጥሶ ወይ።
በቃ ቶሎ ይታለፋል። እንዴ ወርቅ እህትሽን አምነሽ እኔን ከኔ ጋር የተከራከርሽ ነው?
አዎ፣ ከራሴ በላይ አምናታለሁ።
ማለት አንተ ውሸት ነው እያልሽኝ ነው?
እኔ ከራሴ በላይ አምናታለሁ። በቃ።
እኔንስ እኔን አይኔን አምነዋለሁ እኮ።
በቃ ተሳስተው ወድቆብህ ነው የሚሆነው።
ምን በይሉኝታ የሚሸፋፈነው እያልሽኝ ነው?
በጌታ ስም እሺ ይደረግ። ቆይ
ተሰርቋል። ይሄ ወርቄ ተሰርቋል። ዛሬ በቃ ይሄ ወርቅ ሳይገኝ በቃ ምንም በቃ አላውቅም። መገኘት አለበት። በምንም በባሌም በቦሌም መገኘት መቻል አለበት። ወርቄን በቃ እኔ እፈልገዋለሁ። ለእኔ ትልቅ ትልቅ ዋጋ አለው። ወርቄ ሊገኝም ይፈልጋለሁ። እነዚህ I'm sorry, I'm sorry። እንግዲህ it's not my fault። እንግዲህ እርግጠኛ ነኝ በቃ እንዴት አለም እና ፍሬ ምናምን ስትል ምን እኔ ብታለቅስ ባታለቅስ እኔ አሁን
ማርያም አይኗን ያማታል። በእናትህ ይሄ በእናትህ አሁን ታለም ብትሰማ ራሱ ምንድን ነው የምትለው? ኧረ በእግዚአብሔር ተው።
እሱ እናንተ ተወጡት።
ቤተሰቡን ነው እኮ የምንበጠብጠው።
በቃ እስከ ዛሬ ድረስ ይኸውልሽ አንቺ እንዳሰሚኝ እችያለሁ። በቃ
ተው ግን ተው ተው።
ማን ነፃነቶች የምትሰርቅ እስከ ዛሬ?
እኔ ከዚህ በፊት እኔ አላውቅም።
ምንድን ነው የሚጠፋ ተናገር።
ምንድን ነው
ብር ጠፍቶኝ ያውቃል። ለምሳሌ እኔ ከዚህ ድሮ ቆይቷል። አንድ ወር ምናምን በፊት 5,000 ብር ነበረኝ። 3,000 ብር ኪሴ አግኝቻለሁ። 2,000 ብር እኔ እንደዚህ እንዳጋጣሚ አሁን እርግጠኛ መሆን አልቻልኩም እንጂ ነበረች በጊዜው።
ነፃነት መታ ነው የጠፋ። አይ ነፃነት ባለችበት ሰዓት ጠፍቶሃል።
ጠፍቶኝ ያውቃል። አሁን በቃ የዛሬ ወርቅ ግን ማስረጃ ነው። በቃ ማስረጃ ነው። ዛሬ እርግጠኛ ነኝ። ፍሬ እንግዲህ ባልሽ ነኝ እኔ፣ ካመንሽኝ እመኚ። ተሰርቄያለሁ። ነፂ ነች። አንቺ ምንም ልትሰርቂኝ አትችይም። በቃ ነፂ ሰርቃኛለች። ትፈተሽ። በቃ ምንድነው ችግሩ?
ምን አለ የምትፈትሻት? ምንም
በቃ ይፈተሽ ሁሉ ነገሯን።
ምንም እኮ አልያዘችም።
የሆነ ሳሌ ሌላ ጋር ገብታም ከሆነም ኪሷም ቦርሷም እኔ አላውቅም። እንግዲህ ቆይቻለሁ።
Kitchen ላይ የገባችው እኔ kitchen check አደርጋለሁ።
አላውቅም። ነፂ ፈትሽ።
እሷ ትዘጋጃለች። እኔ እዚህ ጋር መታ ውሃ ነው የጠጣችው። በቃ አለቀ።
ወደ ውስጥ ራሱ መች ገባው kitchen ራሱ?
እኔ ሴት አልፈትሽም፣ ፈትሻት
ሲጀመር ራሱ ፍርዬ ቆይ እሱ እንዴት ነው እኔ እንደዚህ አይነት ነገር ያለው?
በቃ ፈትሻት። እኔ በቃ ንብረት እፈልጋለሁ እፈልጋለሁ።
ምንድን ነው የምንፈትሸው? አልገባኝም።
ፈትሻት። በቃ እነዚህ ጡት ማስያዣዎችን ከታ ሊሆን ይችላል። Whatever እኔ አላውቅም።
ጌታዬ እንዲህ ኧረ ተው ዳጊ ተው። ተው
ጡት ማስያዣ?
አላውቅም። ፈትሽኝ። አልነካካት መቼም። አንቺ ፈትሻት፣ ይፈተሽ። ያመጣችውን በቃ ቦርሳዋ ውስጥም anywhere ይፈተሽ። በቃ እቃዬን እፈልጋለሁ እኔ። በቃ ቤቴ ሲደፈር አልወድም ታውቂያለሽ። እኔ በጣም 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 ማዝነው ግን እሷን እርግጠኛ ሆነሽ
በታለሞታ በማርያም አትወስድም። እያመመኝ ነው በቃ ሰውነቴ
ምን አሁን ማልቀሷ ምን ይጠቅማል? አሁን በዚህ ሰዓት ማልቀስ ምን ይጠቅማል? በዚህ ሰዓት እንዴ ለምን አስለቅሳታለሁ?
ለምን ታስለቅሳት ግን?
እንዴ ተሰርቂ እንዴ ሌላው እኮ በዚህ ሰዓት እኮ ፖሊስ ጣቢያ እኮ ይሄዳል ንብረቴን ተሰረኩ ብሎ። እኔ አሁን የትሽ ስለሆነች ነው እንዴ? ሌላው ባዳ ቢሆን እኔ ጉሮሮን ይዤ እሄዳለሁ ፖሊስ ጣቢያ።
እና ፖሊስ ልታመጣ ነው? አልገባኝም።
እኔ እሱን አላመጣም። ትዳሬን ማፍረስ ስለማልፈልግ አሁን ለምን አፈትሻለሁ?
እያረክ ነው እያፈረስከው መስሎኝ እኮ እንዴ።
ይፈተሽ። ምን ይፈርሳል እንዴ? በቃ ሌባ ማስተናገድ አልችልም እኔ።
በቃ እኔ ከዚህ በኋላ እዚህ ቤት ጭራሽ አልደርስም። በእውነት እንደዚህ አይነት ሀሳብ ካለ
እኔ አገባኝ፣ እሱ አይመለከተኝም።
ይሄን ነው
ግን ይሄን ቤት ግን መውጣት አትችይም ሳትፈተሽ። ይሄ ማወቅ አለባት። ትሂድ፣ እኔ እንጃ፣ እኔ ትሂድ አትሂድ አልወስንም። ግን በቃ ንብረቴን እፈልጋለሁ።
ችግር የለውም። እኔ ሲጀምር እሄዳለሁ። ችግር የለውም። በእውነት
እሱን ከፍሬ ጋር ተነጋገሪ። ግን ትፈተሽ ከሚለው በፊት በቃ እኔ ትፈተሽ ባይ ነኝ።
ትፈተሽ እያልክ ነው?
አዎ ትፈተሽ።
እንዴ እሺ
ፈትሻት። በቃ እንደዚህ አራግፊ አራግፊ፣ ይራገፍ። አይታወቅም። ምን ጋር እዚህ ጋርም የሆነ ሳሌም ገብተሽ ነበር አላውቅም። እኔ ውስጥ
እኔ አልገባሁም፣ ቤትም አልገባሁም። በመድኃኒዓለም እንዴ
ቦርሳዋም ይውጣል ይፈተሽልኝ። እዚህም ትፈትሻት። ለምን ደርቀሽ ታየኛለሽ ፍሬ? እብድ እኮ አይደለሁም እኔ። እብድ እኮ ነው እንደዚህ የሚታየው። እንዴ በቃ ምንም ማልቀስ አያስፈልገውም።
ነፃነት ነች ቦርሳ የሚፈተሸው።
መፈተሽ አትፈልጊም?
አልፈልግም።
እኔ አትወጣም።
አይፈተሽም።
በቃ ችል ሳትፈተሽ በቃ ይፈተሻል።
አይፈተሽም። በቃ
ደግሞ ሳትፈተሽ እርግጠኛ ነኝ። በቃ ይሄ እዚህ የነበረ ጠፋ ከተባለ አለቀ።
እስቲ ቆይ ወይ እዚህ ውስጥ
ምንድን ነው እሱ እግር አለው እንዴ ወርቅ ዘሎ የሚገባው? እዚህ ጋር ከምትፈትሽ ለምን አትፈትሻትም? እሷን እኔ እኮ ሴት ስለማልነካ ነው እንጂ ወንድ ቢሆን እስካሁን ፈትሻለሁ።
ኧረ በእናትህ ኧረ ኧረ በእናትህ እንዴ ኧረ ከባድ ነገር ነው እያልክ ያለሁት እኔ።
ኪስ አለው ሱሪዋ ኪስ አለው ኪስ አለው ወይ ነፂ እሱ ጋር ፈትሻት።
እውነቴን ነው፣
ምንድን ነው? እኔ ለምንድን ነው ካታደርግኛለሽ?
በእናትህ ዳጊ ግን በእናትህ ምን እየሆንክ ነው? በማርያም እኔ ራሴን እያመመኝ ነው ጭራሽ።
በቃ ቁጭ በይ፣ ሳትፈተሽ የትም አትሄጂም።
በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ እንዴት አይነት ነገር ነው? በዛው
ይሄ እንኳን ወርቅ እኔ ምንም ነገር እዚህ ጋር ብታደርግ እኔ ትዝም አይለኝም። በእናትህ እንዴ የእናንተ ገንዘብ ማለት እኮ የእኔ ገንዘብ ማለት እኮ ነው ዳጊ።
እንደዚህ የእጅ አመል ካለ ጸበል ምናምን መሄድ ነው።
ወስጄ ምን አደርገዋለሁ?
እኔ እንደዚህ ድንገት ማታውቂው ባህሪ ካለ ጸበል ወርቅ ነው ይሸጣል።
እሺ ወስጄ ምን አደርገዋለሁ? እኔ ከነገር የተለየ ነገር እኔ ምን አለኝ? ፍሬ የማታውቀው ነገር እኔ ምን አለኝ?
ውድ ነው ወርቅ እኮ ነው ይሸጣል። ብር ነው ብር ሰይጣን ያሳስታል።
ከዛ እሺ ሸጭ ምን አደርገዋለሁ?
እንዴ ቆይ በጌታ እንዴ ሳይብር ችግር አላት እንዴ?
በስመ አብ
ማር
የእጅ አመል ብር ብር ሀብታም ሊሰርቅ ይችላል። አመል አመል ነው በቃ።
ወይኔ ዳጊ በስመ አብ ወመንፈስ ቅዱስ ማለት እኔ አሁን ጭራሽ ሌላ ሰውዬ ሆንክብኝ ያለው።
በቃ አሁን ነገሩን ለምን እናባብሳለን? ቦርሳ፣ ኪሷ፣ ሁሉ ነገር ይፈተሽ በቃ።
የን ቦርሳ ልትፈተሽልህ አልገባኝም።
ይዛ በቃ አይታወቅም የምትደብቅበት።
የእጅ ቦርሳዋ ነው የሻንጣዋ ነው?
አዎ ሁሉም በቃ ሻንጧ ምናልባት በዛ ፍጥነት ላትገባ ትችል ይሆናል። የእጅ ቦርሳ፣ ኪሷ ውስጥ ጡት ማስያዣ፣ anywhere ፈትሽ በቃ አላውቅም።
አንቺ እንደዚህ በይለት በቃ ምን ችግር አለ?
አዎ አራግፊ አራግፊ።
ያው በቃ እኔ እኮ ምንም የለም እያልኩ እኮ ነው። ይኸው ዳጊ እንዲያረ በመድኃኒዓለም ምንም ኪስ የለኝም።
ኪሱስ ኪስ
እኔ ኪስ ያለው ልብስ አልለበስኩም ሲጀመር።
በቃ ቦርሳ ትንሽ ነው አይታወቅም። ይምጣ ይፈተሽ።
ወይኔ ጌታዬ ሆይ
አምጪ እንዴ ፍሬ አታፍትችብኝ እንዴ።
ቆይ ቆይ አሁን ተው እንዴ እስቲ አናግረኝ። እንዴ ምን ሆነህ ነው?
እኔ እርግጠኛ ነኝ ማር እንዴ እህትማማቾች አላጣላም ብዬ እኮ ነው።
እንዴ ኧረ በምን
ከዚህ በፊት ጠፍቶብኝ ያውቃል።
ማለት ነው?
ምንድን ነው? ኧረ በእናትህ እንዴ ለምን የምታለቅሽው? አንድ ብር ጸጥ ብዬ ወርቁ ይሰረቅ
ቢሆን እንኳን አይባልም።
እና ለምን እሷ እኮ ወሰደችው።
አትነካም
እኔ በቃ እርግጠኛ እኮ ሆንኩ።
አትነካም። በቃ እኔ እርግጠኛ ነኝ።
ተይው በቃ ፍሬ፣ ይኸው ፈትሽ። ይሄን አይደል የፈለግከው? ተይው አትከራከር።
ይፈተሽ ይፈተሽ ፈትሽ።
ይኸው ፈትሽ እንደተመቸህ።
እኔ ሴት ቦርሳ አልፈትሽም። ይፈተሽ
ምን እንደ አፈር ንብረት የጠፋ ይኸው ማየት ትችላለህ።
ትፈትሽ ወይ ፈትሽ ያውሻ
ኧረ በእግዚአብሔር ስም ኧረ አይባልም። ኧረ በመድኃኒዓለም
እድ
እኔ ራስሽ ፈትሽ ፈትሽ። እሷም አትፈትሽም አልፈትሽም ብላለች።
አልፈልግም እኔ ይኸው ፈትሽ በቃ።
ፈትሽ። ምንም እኮ ምንም መሸፋፈን አያስፈልግም። እዚህም ካልተገኘ ትልቁን ሻንጣ ሁሉ እናወጣለን። I'm sorry ማልቀስ አያስፈልግም
እኔ ቆይ አይደለም፣ መቼ ነው አንተ ወርቁን እዚህ ጋር እያልክ ያለኸው?
ነበረ። ከሻወር ቤት ስወጣ
እኮ አሁን አይደል እንዴ ታዲያ እኔ ትልቁ ሻንጣ ውስጥ መቼ ተገናኘሁ? እኔ ሲጀመር እዚህ ጋር ነው የተቀመጥኩት። ሲጀመር መጀመሪያ እኔ ያንተን ወርቅ አልነካም።
በምን ሰዓት ነው ይሄ ሁሉ እዚህ ውስጥ የሚገባው? እስቲ ንገረኝ።
በቃ መጀመሪያ ነው ሲጀመር እኔ ያንተን ንብረት አልነካም። በቃ ዳጊ እንዴ ምን ሆነህ ነው?
መፈተሽ ትችያለሽ አትችይም?
ይኸው እኮ ሰጠሁህ አይደል እንዴ?
እኔ አልነካም ቦርሳዬ ሴት ነኝና ፈትሽ ራስሽ። በቃ ፍሬ አልፈትሽም አይመለከተኝም ብላለች። ፈትሽ እንዴ! ይኸው ይኸው፣ ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው? ምንድን ነው? እኔ አይኔን እኮ ነው የማምነው። እኔ
ነጹ ወስደሽ ነው አንቺ?
ወስደሽ ነው አንቺ?
ምን ያላየሁም ፍሬ እንዴት እንደገባ ራሱ እኔ ምንም አውቀው ታሪክ የለም።
ምን ማለት ነው? እግር አለው እንዴ?
ታለም ትሙት እኔ አላውቅም።
እኔ እርግጠኛ ነኝ። እኔ የትማማች ማጣላት እፈልጋለሁ እንዴ? እኔ እርግጠኛ ነኝ። እኔ እንዴ እንደ እብድ አትቁጠሪኝ። እኔ እንደ እብድ አትቁጠሪኝ።
ፍሬ እኔ ምስራቅ ትሙት አልነካሁትም ጭራሽ ማለት ነው። እንኳን ወርቅ ምንም ነገር አልነካሁም።
ምንም ማልቀስ አያስፈልግም። እኔ ንብረቴን አግኝቻለሁ። የእናንተን የትናንትና የእጅ አመል ጉዳይ ራሳችሁ ተወጡት።
ፍሬ አንቺ ታውቂኝ የለ እንዴ? እኔ እንኳን እንደዚህ አይነት ነገር
እኔ አሁን ወደ ጉዳይ እሄዳለሁ።
እኔ ምን ልበል? ቆይ በመድኃኒዓለም
It's not my problem። በቃ እኔ አሁን
ምንድን ነው የተካሄደ ያለው አልገባኝም።
ለእኔ ጠይቂያት።
እኔ
ይኸው ይሄ የኔ ወርቅ አይደለም። እስቲ እዩ፣ ይሄ የኔ ወርቅ አይደለም። እስቲ ከተሳሳትኩ ንገሪኝ። ነው አይደለም? በቃ ይሄ ነው የኔ። ነፂ ግን ተጸበይ። ይሄ እጅ አመል ካለሽም እወቂው።
እንዴ! ኧረ ተው ዳጊ ተው፣ በማርያም ተው፣ ግን ተው ተው።
ይሄ ወርቄን አግኝቻለሁ፣ ቦርሳ ውስጥ አግኝቻለሁ። ይሄ እንደዚህ አይነት አመል ካለብሽም አላቅም። እንግዲህ ነፂ I'm sorry። እኔ እህትማማች ላለማጣላት ሞክሬያለሁ እስከዛሬ ድረስ። ዛሬ ግን እዚህ ጋር ደረሰ። ከዚህ በኋላ መቋቋም አልችልም። I'm sorry። የምሄድበት ጉዳይ አሁን ሰዓቴ በጣም ስለረፈደብኝ
ኧረ በእናትህ እኔ አማርኛ ሁሉ ጠፋብኝ በእውነት ዳጊ ምን እንደምልህ እኔ ጭራሽ ምንም የማውቀው ታሪክ የለም ፍሬ ማርያምን
አላቅም። በቃ እኔ I'm sorry። እንግዲህ እንደዚህ እኔ 5 ሳንቲም ከኪሴ ሲወጣ ፈልጌ ሲሰጥ ነው እንጂ ሲሰረቅ አልወድም። በቃ I'm sorry። በቃ እኔ ልሂድ፣ አንቺ ከእሷ ጋር ተነጋገሪ። አሁን አመንሽኝ አላመንሽኝም?
ምን ትለኛለች እሷ? እኔ እንዲህ ምንም ያደረኩት ነገር የለም እኮ እሷማ ግራ ገባት።
ይኸው ተገኘ።
በቃ ምን ልበልህ?
ይሄ አንቺ ቦርሳ ነው አይደለም?
አዎ
በቃ ተገኘ እና ምን ልትይ ነው ደግሞ በዚህ ላይ?
እኔ ጭራሽም አላየሁም። በቃ ዳጊ እኔ አላውቅም እንዴ እንዴት እንደሆነ አላውቅም።
ምን ትያለሽ አንቺስ?
በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው የምትይው? እሺ
እኔ መቼ እሺ ያስገባሁት? ምን ጊዜ አግኝቼ ያስገባሁት?
እንዴ እኔ እሱን ስትራቴጂሽን እኔ አላውቅም።
እሺ
እኔ በቃ ለማንኛውም እኔ እዚህ አብቅቻለሁ። ልወጣ ነው። ተረጋጉ። ታለም ስትመጣም እንደዚህ መረጃው ወደ ሌላ ሰው እንዳይወጣ ከፈለጋችሁ ደባብቃችሁ የምትመካከሩት ነገር ካለ ተመካከሩ።
ኧረ በእናትህ እኔ ምንም ችግር የለብኝም። ሲጀመር ነገር ነክቼ እንደማላውቅ ሁሉም ያውቃሉ።
ይኸው እጅ ከፍንጅ ተይዘሻል።
ምንም ነገር
እንግዲህ ምንም ያው በአራት ማዕዘን ፊትሽ ላይ ቢወጣ ወርቄን ግን ያው እግዚአብሔር አምላክ የፍቅር አምላክ ወርቄን እንድጠፋ አላደረጋትም። እርግጠኛ ነኝ አግኝቻለሁ። ማር I'm sorry መናገር አልነበረብኝም አውቃለሁ። ጸጥ ብዬ ማሳለፍ እችል ነበር፣ ግን ሰው
ነፂ ወስደሻል?
ኧረ ተይ ፍሬ በማርያም አንቺ ምን እንደሱ እያሰብሽ ነው?
እኔ ምን ላድርግ? ቆይ ለምንድን ነው እዚህ ውስጥ የተገኘው? እሺ በማርያም ምንድን ነው እየተካሄደ ያለው?
ትመልስልሽ። እኔ ምን አውቃለሁ ይሄንን?
እንዲህ ኧረ በማርያም ተው ዳጊ ግን ቆይ ምን አስበህ ነው ማለት ያጣላኸኝ ነው ከቤተሰቦቼ ጋር?
እጅሽ ነው እንደዚህ ያደረገው። እጅሽ ነው። እኔ I'm sorry፣ እጅሽ ነው፣ እጅሽ ነው።
ኧረ በስመ አብ ወልድ።
ፍሬም እንግዲህ የራስሽ ስራ ነው። በቃ ይሄም የአንቺ ስራ ነው።
ኧረ ተው ዳጊ ግን ተው በእናትህ ተው።
እንደዚህ አሳድጊያለሁ ካልሽ ያሳደግሽውን ልጅ ማየት ነው እንግዲህ። እኔ ወርቄ ግን በማር ቤት እንዲበላ አልፈልግም። የወርቄን አግኝቻለሁ። ለማንኛውም እኔ ደስታ ላይ ነው የምገኘው።
ንጹህ በማርያም ወስደሽ
እንዲህ ኧረ ታዲያ ደግሞ ተይ ፍሬ ግን ተይ በእናትሽ ተይ አትጠይቂኝ። አንቺ ጭራሽ እንደሱ አትበይኝ። በቃ እሱ ስለማያውቀኝ ነው።
እርግጠኛ ነሽ አልወሰድሽም?
እንዴ እኔ ምስራቅ ትሙት ጭራሽ ነው።
ታዲያ እዚህ ውስጥ ማን ሊያስገባው ቻለ? እዚህ ውስጥ
እኔ ምን አውቃለሁ ዳጊ። እንዴ እኔ እኮ ፍሬ ድንገት ነው በቃ እንዴ ዕቃ ገዝተን እንምጣ ያለችኝ ወጣሁኝ። በቃ አንተ ስትታጠብ
ማን ሊያስገባው ይችላል? አሁን በአሁን ማን ሊያስገባው ይችላል? አንቺ ስለምን ታለቅሻለሽ? ተሰርቄያለሁ፣ አገኘሁት ቦርሳሽ ውስጥ አለቀ እኮ።
አይ በቃ።
ለማንኛውም ተረጋጉ፣ በቃ ተረጋጉ። ይበቃል፣ ይበቃል። አሁን ወርቄ ግን ታምናለች አታምንም? ቴክስ ነኝ አይደለሁም?
ዳጊ በእናትህ ተው።
ቤተሰቦቻችን prank እንደተደረጋችሁ ግን ታውቃላችሁ። ውድ የፍሬዳጊ family ቤተሰቦች አንዴ ሌባማ prank መደረግ አይወድም።
እንደዚህ አይነት ነገር prank ምናምን አልፈልግም።
ለማንኛውም ነፂያችን prank ተደርጋለች። ለአንቺ ብድር መመለስ ያስፈልጋል። አሁን በከባድ የት መሄድ ነው?
ሶፍት ሶፍት።
አመጣለሁ። ከዚህ በኋላ ጉዝጉዝ ነው የምንላችሁ ለሁለታችሁ አልቃሾች። እስቲ ካሜራ ምናምን አልፈልግም። እስቲ እዚች ጋር ጠጋ ጠጋ እንበል ውድ ቤተሰቦቻችን። እስቲ በመሀል ላይ ልግባ። እንደምትመለከቱት ውድ የፍሬዳጊ family ቤተሰቦች እህትማማቾችን ዛሬ በከባዱ prank አድርጊያቸዋለሁ። እያለቀሰች ነው ነፂ። አዝናለሁ፣ ውድ ባለቤቴ አዝናለሁ። በጣም በጣም የወደዳችሁት ይመስለኛል ይህን prank። ነፂያችን ሼፉ prank ያደርገኛል ብለሽ ታስቢ ነበረ። ወርቄ ግን ኧረ አነጋግሪኝ እንዴ!
ኧረ በጣም በእውነት ፍሬ
በቃ አይ prank ነው ካልኩ በኋላ ለምን ታመሪያለሽ? ነፂዬ አይዞሽ፣ እንደዚህ እንደማታደርጊ ስለማያውቅ እችን እድል መጠቀም ነው። ይቅርታ፣ ሁለታችሁንም በጣም በጣም አዝናለሁ። በአንድ ድንጋይ ሁለት ወፍ prank ስላደረኳችሁ ይቅርታ አድርጉልኝ። ማርዬ prank ነው እኮ አልኩ። ብድር መመለስ ያስፈልጋል፣ በተለይ ለፍሬ። አሳ ጎርጓሪ ዘንዶ ያወጣል እንደተባለ ሁሉ ኧረ ዛቻ ዛቻ game on እያለች ነው።
በጣም ጥሩ ተጀመረ።
ቆይ ቆይ።
በቃ እንዴ ተጀመረ። እኔ ሌላ ጊዜ prank ምናምን አቁመናል አልነበረም ብለው ተጀመረ።
ፍቅር ፍቅር ፍቅራችን ለማላችን
ታየኛለህ።
ኧረ እንደው ጭራሽ በስመ አብ።
ፍቅራችን ኧረ ነፂ ፍቅራችን ኧረ አፉ በሉኝ አፉ በሉኝ።
ዳጊ ጭራሽ ኧረ ጭራሽ መቼም አይደለህም እኔ።
የተመቸኝ part አራግፊ ስላት ስትል አንቺም አራግፊ አልሽ መጨረሻ ላይ ከአቅም በላይ ሲሆን
እንዴ ምን ላድርግ?
እንዴ
ያፈጠጥክብና ታዲያ።
እንዴ እየየዋን እኮ አስነካችሁ። Sorry ግን ነፂያችን ይቅርታ prank ስላደረኩሽ።
ችግር የለውም ዳጊ፣ የሆነ ቀን
አንቺንም ይቅርታ። ቀጣይ ቆንጆ ቆንጆ ቪዲዮዎቻችን ይዘን እስክንገናኝ ድረስ እዚህ ላይ እንሰናበታችኋለን። Bye bye፣ ቻው። ማሚቱ የለች ምን የራሴ ላርግ።
ቡም።
ቡም።